አሳፍ ሾው ነው በየሳምንቱ የሚቀርብላችሁ ከጂኤምኤም ጋር በመተባበር። እኔ አዘጋጅና አቅራቢ አብርሃም ከበደ ነኝ። ዛሬ ይዤላችሁ የቀረብኩት በ rhythm choir በማደራጀት፣ በማሰልጠን፣ በተለያዩ ሙዚቃና መዝሙር የአምልኮ አካሄዶች ላይ በቤተ ክርስቲያን፣ በተለያዩ ቤተ ክርስቲያናት አካባቢ ላይ የሚሰራ ታላቅ ሰው የሆነ፣ ትውልድን በማነጽ ላይ ያለ ወንድማችን ረታ እንኳን ደህና መጣ።
Thank you። እንኳን ሰላም።
እናመሰግናለን ስለመጣ፣ ተጋባዥ ስለሆንክ። ዛሬ እንግዲህ ይሄ አሳፍ ሾው በሶስት ጉዳዮች ላይ ያጠነጥናል። ያው ታውቃለህ ብዬ ተስፋ አደርጋለሁ። አንደኛው በዚህ 60 ዓመት የካሴት የመዝሙር አገልግሎት ብዙ ነገሮች ሊነሱ ይችላሉ። ዘማሪው ሊነሳ ይችላል። የሙዚቃ ቅንብሮቹ፣ እንደገና ደግሞ ከመንፈሳዊ ልቀት አንጻር የሚታዩ የኛ የመዝሙር ግጥሞች፣ ዜማዎች፣ እነዚህን ሁሉ ይዞ ዘማሪው፣ gospel song፣ gospel singer ሶስቶቹ ላይ የህይወታቸውንም አኳኋን ለእኛ ትሩፋቶቹ ምን ያህል ተጽዕኖዋቸው ትውልድንም በማነጽም ሆነ ከዓለምም ወደ ጌታ ወደ ፍቅሩ መንግስት የማፍለስ ብቃት ምን ያህል ነበረ በሚለው ላይ ተንተርሰን ግን በምጠይቅ ጥያቄ ላይ የራስህን ምልከታና እስካሁን የቃረምካቸው ይኖራሉ። ምክንያቱም በዚህ ዙሪያ ስለምትሰራ ማለት ነው። አንተ በአንጻራዊነት የፊተኞቹ መዝሙሮችና የአሁኖቹን መዝሙሮች ከታሪክ ዳራም ሆነ ከህይወት ልቀትም ሆነ ከግጥሞቹም አንጻር እንዴት ነው የምታያቸው?
አመሰግናለሁ ስለ ጋበዝከኝ በዚህ ፕሮግራም ላይ። በእርግጥ ረጅም ጊዜ ሆኗል እስኪሳካ ድረስ። እኔ እንግዲህ በዚህ ዘርፍ ላይ አተኩሬ እንደማገለግል ይታወቃል። በተለያዩ ሚዲያዎች ላይ ሁል ጊዜ በሌሎችም ሚዲያዎች በራሴም ትምህርት ላይ የማነሳቸው፣ በጻፍኩትም መጽሐፍ ላይ ያነሷቸው ሰፊ ነገሮች አሉ እና በሁለት ከፍዬ ነው የማየው። በስነ ህንፃ ሙያ በዛ ትንሽ የተወሰነ ነገር ተምሬ ስለነበረ በዚህ በ architectural ነገሮች ላይ አንድ ሁለት የሚነገሩ ነገሮች አሉ። Case እና concept ይባላል። Case እና concept ማለት እንዲህ በቀላል የምናየው ነገር ሳይሆን በጣም በህይወታችን ውስጥ በጣም ቦታ የያዘ ነገር ነው። የሚገርም case and concept ይባላል። Concept ማለት አንድ ነገር የሚተዳደርበት በ truth level ያለ፣ አየር ላይ ያለው principle ማለት ነው። ማለት ነው የነገሩ ምንነት principle፣ እንደገና ደግሞ መቼት፣ እንዴትነት የሚለው ነገር ይቀመጣል። Case ማለት ደግሞ ነገሩ መሬት ይዞ case ሲሆን ማለት ነው። አሁን ለምሳሌ ቤት ከሆነ የቤት concept አለ። What is house? What is house ሲባል some people think that house is collection of rooms, but it's not concept። እና concept ኡ false ነው፣ ትክክለኛ አይደለም። Relation of rooms ነው። ለሰው ልጅ shelter የሚሰጥ እንደዚህ እንደዚህ በቃ መኝታ፣ ሳሎን አይደለም፣ ያው ማስገቢያ ማስወጫ ምናምን እየተባለ እነዚህን አገልግሎቶች የሚሰጥ መሰረታዊ need እንደሆነ concept ኡ ያስረዳል። Case ላይ ስትመጣ ደግሞ በዛ መሰረት እየተሰራ ነው ወይ ቤት ለሰው መሰረታዊ ፍላጎት በሚያሟላ መልኩ? አሁን አንዳንድ ቤት ሲሰራ መኝታ ክፍሉ እዚህ ነው፣ ሽንት ቤት ለመሄድ ባጃጅ ያስፈልግሃል ወይም ባስ ተሰልፈ ሩቅ ነው በጣም። ግን ይሄ የሰውን ተፈጥሯዊ እንትን ያላማከለ ነው። ለምሳሌ ሰዎች በምሽት ተኝተው ሽንት ሊመጣ ይችላል፣ እንደዚህ አይነት ነገር አለ። በቀላሉ መገልገል የሚችሉበት አይነት ይሄ አንድ ምሳሌ ነው። ግን ቤት በሚሰራበት ጊዜ የ room ኦቹ relationship ከ kitchen dining፣ ከ dining living፣ ከ living ያለው relationship
ግንኙነታቸው
principle አለው ወይም ደግሞ concept አለው። Concept ኡ መነሻ ከብዙ research ኦች እና ከሰው ተፈጥሯዊ ባህሪ የተነሳ ነው ያ organize የተደረገው። አንዳንድ ሰዎች ግን case ኡን ሲያወርዱት በ concept ኡ ደረጃ አይሰሩም። አሁን ይህንን የምለው በጣም የሚጠቅም ነገር ስለሆነ ነው። ገብቶሃል? House as a concept, as a principle አለ። እኛ ስንሰራ ደግሞ የምናቦካው ነገር አለ።
ገብቷል። እያፈረስን እንደገና ይሄ ነገር አይመችም ወይ ስትዞር እንትንህን የሚመታ ነገር አለ፣ ወይ ብድግ ስትል አናትህን የሚመታ ነገር አለ ከማጠሩ የተነሳ፣ ወይ ደረጃ ወጣለሁ ስትል እንደ መሰላል የሚያደርጉት አለ። Concept ኡን፣ principle ኡን፣ concept ኡን በማይጠብቅበት ጊዜ ማንኛውም ነገር ለተለያዩ መሰናክሎች ይጋለጣል፣ ለብዙ disaster ያጋለጣል። So what is the case and the concept singing? አሁን በመጽሐፍ ቅዱስ ላይ concept ኡ መጀመሪያ ምንድን ነው የሚለውን ነገር በአዲስ ኪዳን ማየት ያስፈልጋል። በብሉይ ኪዳን ዘመን የነበረው እግዚአብሔር እንግዲህ ከሌዋውያን ዘመን ጀምሮ የሰጠው order ነው። ዜማ ተፈጥሯል ድሮም፣ ማለትም ያው ኢዮብ 38:4 እንደሚናገረው ከዓለም ፍጥረታት በፊት ሰዎችም ምድርም ሰማይም ከመፈጠራቸው በፊት የአጥቢያ ኮከቦች ዘመሩ የሚል ነገር ፍንጭም ይሰጣል። ዘመሩ የሚለው ነገር ስለ ዜማ፣ ስለ አሁን ስለምናወራው መዝሙር እንደሆነ እንገነዘባለን። እንግዲህ በዚህ በተሰጠችን አእምሮ ማለት ነው። ወደ ሰማይም ስንሄድ በዛኛው በ time and space ሳይሆን timeless end ያለ አይደለም፣ realm ዘላለም የሚባለው ነገር ውስጥ ስንገባ time እና space የለውም። Eternity ውስጥም የሚገርም singing አለ። እዚህ አሁን singing በ time and space ም ተገልጧል። እንደገና ደግሞ timeless የሆነው eternity ውስጥም ተገልጧል። በጣም የሚገርም ingredient of God's kingdom ነው እንግዲህ ዜማ የሚባለው ነገር። ብዙ ሰው እንደዚህ አይረዳም። ዘላለምም ላይ አለ፣ time and space ም ላይ አለ። Time and space ማለት አሁን ይሄ በምድር ያለ ነው።
በተወሰነው ጊዜ ላይም።
አሁን ነው፣ አሁን በምድር ስንኖር ማለት ነው። So ከዛን ጊዜ ጀምሮ በኋላ ወደ ጊዜና ቦታ እንዴት ወረደ singing? ያኔ በመላእክት ሲዘምሩ ነበር። ከዛ ወደ time and space defined ሲሆን ግን ያው በዳዊት ዘመን የተሾሙት የሌዋውያን አለቆች ዘምሩ የተባሉበት፣ ዘፍጥረት 4 ላይም የቃየል ልጆች እየዘፈኑበት፣ እንደዚህ እንደዚህ አይነት ነገሮች ሙዚቃ እያለ ይቀጥልና እሱን history አንገባም ካለን time አንጻር። ግን አዲስ ኪዳን ላይ እንዴት ቀጠለ ሲባል ያው ኢየሱስም ከደቀ መዛሙርቱ ጋር ዘምሯል አይደለ? ማቴዎስ ወንጌል 25 ላይ ከዘመሩም በኋላ ወደ ደብረ ዘይት ወጡ ይላል። ኢየሱስ ዘምሯል። አንድ በጣም ጥሩ። ከዛ በኋላ መዝሙር የት ጋር ተጠቀሰ ሲባል ኤፌሶን ምዕራፍ 5 ቁጥር 18 ላይ ሐዋርያው ጳውሎስ በመዝሙርና በዝማሬ በመንፈሳዊ ቅኔ ለጌታ ተቀኙ ምናምን ሲል okay እቺ ነገር ቀጥላለች ማለት ነው አይደለም? ድሮም ነበረ መዘመር መጣ። ኢየሱስን በምድር ሲመላለስ ይዘምር ነበረ። እንደውም አዘማምሩ እንደ ዘንድሮ አንድ ሰው እየዘመረ ሌላው የሚያጨበጭበት ሳይሆን ያኔ liturgical ይባላል። Liturgical singing ማለት congregational የሆነ ነገር ነው። አሁን ለምሳሌ
በጉባኤ ሁሉም ሰው ተሳታፊ የሚሆንበት።
ሁሉም ሰው Congregational ነው። Liturgy ማለት ራሱ work of the people ማለት ነው። Major actors are the congregation ነው። አሁን በእኛ ጊዜ በጣም ብዙ ነገር ተለዋውጧል። በተለይ የአሜሪካን ፔንቴኮስታል እንቅስቃሴ ያመጣው ለውጥ መልካም ነገሮችም አሉት። እንደገና ደግሞ አንዳንዱ ደግሞ ጉባኤውን ከእንትን ውጭ እያደረገ የመጣበት ሁኔታ አለ፣ ከ singing ማለት ነው። ምክንያቱም በጣም dynamic የሆኑ፣ በጣም curva curve የበዛባቸው፣ ዳገት ቁልቁለት ያለባቸው መዝሙሮች ይዘመራሉ። ጉባኤው ያን cope up አያደርግም። Worship ነው ብሎ አይኑን ጨፍኖ የሚዘምረው ሰውዬ ይሄዳል ለራሱ፣ ህዝቡ ባቡር ውስጥ ገብቷል አልገባም check አይደረግም። እሱ ይነደዋል ማለት ነው።
Check and balance የለውም።
ህዝቡን ሳያሳፍር ይነደዋል። እንደዚህ አይነት ነገሮች አሉ። በአንጻሩ ደግሞ መልካም ነገሮችንም አይተናል እና ያ መዘመር እንደቀጠለ በሐዋርያት ዘመን liturgical የነበረው singing ነበረ። ኢየሱስ ከደቀ መዛሙርቱ ጋር ሲዘምር ለምሳሌ ጴጥሮስ ነው የመራው፣ ይሁዳ ነው የመራው፣ ማን ነው የዘመረው የሚለው ነገር አልተገለጸም። በምን ዜማም እንደዘመሩ ግን ዘምረዋል። So ወደዛ ሀተታ ውስጥ የገባሁት ለምንድን ነው? ከ concept መነሳት ጥሩ ነው። Concept ኡ ምንድን ነው?
እዛ ላይ ግን እንዳትረሳ የምፈልገው as a office የተገለጠበት የተጻፈ ስፍራ የለም አዲስ ኪዳን ላይ።
አዎ፣ ከዛ በኋላ በቆሮንቶስ ደግሞ እንደ
የወንጌል የጸጋ ስጦታ።
ጸጋ ስጦታ። Of course፣ ምክንያቱም እነዚህ ነገሮች የሚሰሩት በ body of Christ ላይ ሁሉንም ለመገንባት፣ ሁሉም ለመጥቀም፣ ሁሉም ለማነጽ ስለሆነ ዞሮ ዞሮ እንደ ጸጋ የተገለጠው በዝማሬ የሚባለው ነገር የተቀላቀሉ ዜማና ግጥም ተዋህዶ ከሰው ሕይወት የሚመነጨው ነገር ነው። እዛ ላይ እመጣለሁኝ እና ስለዚህ በቀድሞ ዘመን በአሁኑ ዘመን ስንል መጀመሪያ የት ጋ ነው የሚጀምረው ቀድሞ የሚባለው ዘመን? አሁን ብዙ አንዳንዴ ብዙ አከራካሪ ነገሮች ይነሳሉ። ለምሳሌ የድሮ መዝሙሮች ሲባል የት ጋ ነው መዝሙር የድሮ የሚሆነው? ስንት ዓመተ ምህረት ላይ ጀምሮ ነው የድሮ የሚሆነው? ማለት ማን ነው ያንን የሚያወጣው ይባላል። አሁን ባለንበት ዘመን ሲባል ደግሞ ስለዚህ የሆነ ነገር demark ማድረግ ያስፈልጋል። Like እኔ ያንን በመጽሐፌም ላይ እንዳስቀመጥኩት ከደርግ ዘመን፣ ከዛ ባለፈው ደግሞ በነገስት በንጉሱ ኃይለስላሴ ዘመን እያሉ ማየት ይቻላል። ለምን ራሱ political የሆነው የ governance structure ኡ affect ያደረግ ስለነበረ፣ የወንጌሉን እንቅስቃሴ፣ የዝማሬውን እንቅስቃሴ affect ያደረግ ስለነበረ፣ እኔ አሁን ከ1983 ወዲያና ከ1983 ወዲህ ብንል አሁን ለምሳሌ የተወሰነ አሁን ባለንበት በራሳችን እንትን ሚዛን ለማስቀመጥ እንሞክራለን። ከ1983 ወዲህ ያለው እስከ 2000 ዓመተ ምህረት ድረስ፣ ከ2000 ዓመተ ምህረት በኋላ ደግሞ የታየው አንዳንድ feature ኦችን እንመለከታለን። ዞሮ ዞሮ ለጥያቄ መልስ ለመሆን መጀመሪያ እነዚህን ነገሮች ላስተካክል ብዬ ነው።
በጣም ጥሩ። እንግዲህ አሁን የኛ የታሪክ ዳራ የዚህ ዝግጅት የአሳፍ ሾውን የሚገልጸው ዝማሬ በሚለው በጥቅሉ አይደለም፣ ጀነራል በምንለው በጥቅሉ ሳይሆን በካሴት አገልግሎት almost 60 ዓመቱን ሊደፍን ነው። ዳራ አለው፣ ይታወቃል። 50ዎቹ፣ 54፣ 55 ላይ ካሴት ተቀርጿል እዚህ ሀገር። ምን ማለት ነው እሱ? በኢትዮጵያ ዜማና ግጥም ምን ማለት ነው እሱ? አንድ ኢትዮጵያዊ ዜማውንም ዝማሬውንም በአማርኛ በራሱ ቋንቋ ከሌላ ሳይወስድ እየሰራው ማለት ነው። ከዛ በፊት በተለያዩ ሚሽነሪዎች በመካነ ኢየሱስ የሚዘመሩ አሉ። ከዛ ዘመንም በላይ ወደ 100 ዓመት ገደማ የደረሱ አሉ። ስለዚህ አሁን እኛ አንተ እንዳልከው የሚጀምርበት የኛ የካሴት አገልግሎት ስለሆነ ዓመተ ምሕረቱ ይታወቃል። ዝማሬ ካልን ግን በጣም ሰፊ ነው። አንተ እንዳልከው ትርጉሞች በጣም ተሰርተዋል እዚህ ሀገር ላይ። የኛ የምናወራበት ትልቁ አጀንዳ ማለት ነው የካሴት አገልግሎቱ ላይ የታዩ ዝማሬዎች ናቸው እኛ የምናነሳው ማለት ነው። ምክንያቱም እንደዛ ካላደረግን ሌሎች ስለ ዝማሬ ካነሳን ቅድም እንዳልኩ በመካነ ኢየሱስ ውስጥ በኖታ ተሰርቶ ስብሐት ለአምላክ ላይ የገቡ አሉ። ቃለ ሕይወትም አካባቢ ይኖራሉ፣ ሌላ ቦታም ይኖራሉ። አንዳንድ እንደዚህ የሚዘመሩና የቀሩ ማለት ነው ከትርጉም ከተለያዩ በዚህም ዘመን አሁን እና አዲሱ አንዳንድ አስገብተው የዘመሯቸው አሉ ትርጉም። ስለዚህ አሁን እንድታነሳልኝ የምፈልገው አሁን ጥሩ ነው መጽሐፍ ላይ ያስቀመጥካቸው በዛ ኳን ከ50ዎቹ እስከ 1985 ከደርግ ውድቀት ካልን ሙዚቃው በዛ ኳን አልሄደም። የሙዚቃውን ነው የምጠይቀው አሁን ከ50ዎቹ ካሴት ከጀመረበት ቀረጻ ከተጀመረበት እስከ 85 ማለት ደርግ ወድቆ እስከ ትንሽ ጊዜ 85 ያው ተመሳሳይ አይነት ሙዚቃዎች ስለነበሩ ነው። ልክ ከ85 በኋላ ደግሞ ከ86 እስከ 1993 ደግሞ ሌላ ድባብ ነው። ልክ ከ93 ጀምረ ደግሞ ከ94 እስከ 2000 ደግሞ እስቲ ላንሳልህ እንደው ጥሩ እንትን እንድትይዝልኝ ማለት ነው። ከ1950 እስከ 85 የሚባለው በአኮርዲዮን በተለያዩ ሙዚቃዎች ተቀርጸዋል። ልክ 80ዎቹ የደርግ ውድቀት አካባቢ ጌጃ ቃለ ሕይወት አካባቢና 5 ኪሎ መካነ ኢየሱስ ላይ የሆነ ለየት ያሉ የአጨዋወት የሙዚቃ አጨዋወት ስልቶች መጡ። ልክ የባንድን የማስመሰል እንደው ፈር የያዙ ነገሮች እነ ጌታ ቃል አካባቢ እነ ጌጃ ቃለ ሕይወት አካባቢ፣ ይሄን ስል የተስፋዬን አጠቃለው ማለት ነው። እንደዚህ አይነት ነገሮች ጭላንጭል ታዩ። እዛ ነው ያለው። ልክ ከዛ በኋላ ደግሞ 86 እስከ 93 ደግሞ የተሻለ ነገር ታየ። እስከ 93 ማለት ነው። Still analog የነበረው ማለት ነው። ከ93 ጀምሮ አብዮት ነው የተካሄደው። እነ እንቁ እነ ኤልያስ መልካ shift ያደረጉበት Cubase በደንብ ታወቀ። ሙዚቃውንም ማዘመኑት ከ church ወጥቶ እንኳ ለዓለምም ለዓለማዊ የኢትዮጵያ ሙዚቃም አዲስ የሆነ አካሄድ መጣ። እስከ እነ እንቁ እነ አቤነዘር እስኪያቆሙ ድረስ። አቆሙ ማለት ካሴት በገፍ የሚሰሩትን ለዘብ አደረጉ፣ ወጡ።
ያ ማለት እስከ 2002 ነው የዘለቁት። ከ2003 እስከ 2013 ደግሞ ባንዶች ተገለጡ። ሙሉ በሙሉ ባንዶችን ማየት ጀመርን። የዳበረ ሙዚቃ ታያለ። ከዛ ላይ ደግሞ እንግዲህ አሁን ያለውን ታውቃለህ አንተ ብትለው እና እነዚህን እስቲ አነጻጽረ፣ ምክንያቱም ሙዚቀኞችም በጣም ትልቅ የዜማውን አካሄድ ለየት እንዲልና more ደግሞ ተሰሚነቱ ጸርጾ ሰው ውስጥ እንዲገባ የሚያደርጉ አንድ የዝማሬው አካል ስለሆኑ መጀመሪያ እስቲ ስለ ሙዚቃው ላይ እናውራ ብዬ ነው ከ1950ዎቹ ጀምሮ ያለው።
ጥሩ ነው። እንግዲህ በ recording ኡ ላይ ስንመለከት ብዙ የሚነገሩ ነገሮች አሉ። ብዙ ጊዜ አውርተናቸዋል እነዚህን። እስከ 1983 85ም ድረስ አካባቢ አሉ። ምክንያቱም የነ ተስፋዬ ጫላ ቁጥር 1 የወጣበት፣ የነ አገኘው ቁጥር 1 የወጣበት ጊዜ ነው 85 ማለት። ከዛ በፊት ግን 83 ላይ የታምራት ኃይሌ ቁጥር 5 አኬልዳማ የወጣበት ነው። እሱን ወደ ኋላ ሄድ ብለን ስንመለከት 82 እና 81 ከዛ 79 ምናምኖች ላይ የነ ደረጀ ከበደን ነው እንግዲህ የምንመለከተው በካሴት ደረጃ ሲቀረጽ። እዚያ ማለት እዛ ውስጥ ስማቸው ብዙ ያልታወቀ ልጆች የሉም ማለት አይደለም። አሉ ብዙዎች፣ እነ ሙሉ ኃይሉ አሉ፣
ይታወቃሉ።
እነ አዲሱ ወርቁ አሉ፣ እነ ታምራት ወልባ አሉ፣ እነ ጋረደው አሉ፣ አሁን በህይወት የሌሉም አሉ።
ለገሰ ጁሎ።
አጋጣሚ እና እነዛ ሁሉ የነበረው የ music texture እንዳልከውም በአኮርዲዮ እንደገና ደግሞ በ box guitar አብዛኛው፣ አሁን ለምሳሌ ተስፋዬ ጋቢሶ 1፣ 2፣ 3፣ 4 ድረስ በአኮርዲዮና በ box guitar ነው የተሰራው። 4 ቁጥር ላይ electric guitar አለ በእርግጥ እያለ ልክ የደረጀ ከበደን እንኳን ብቻ ብንመለከት፣ አካሄዱን ብንመለከት ያው አኮርዲዮና ጊታር ብሎ ቀጠለ ቀጠለና 3 ቁጥር ላይ እንደውም እሱ ቀደም ብሎ ነው ከሰባዎቹ ላይ ራሱ ቁጥር 3ቱን ሲሰራ synthesizer እስከ መጠቀም ድረስ ደርሶ ነበረ።
ዋጋ ቀንሶ እንዲሸጥ የተወሰነበት።
አዎ፣ እና በዛ በጣም ለሰው እንግዳ ሆኖ ነበረ። ያንን አሁን ማተቱ በእርግጥ ያው አንዳንድ ጊዜ አሁን ያሉ ልጆች እንደው ከየት ነው የመጣው ይሄ ዝማሬ አገልግሎት እንደው ምን ይመስል ነበረ የሚለው፣ አሁን በዚህ ዘመን ያለው በጣም በጣም modern የሆነ የነዛን ዘመን ለማዳመጥ ሁሉ comfortable የማይሆኑ ልጆች ተፈጥረዋል። አሁን ማለት በጣም እኛ እንግዲህ ያኔ ስንሰማ የነበርን፣ እኛ ከኛ ደግሞ አባቶች የሚበልጡን በጣም ትልቅ ትዝታ አለን። አሁን ደግሞ ያለውን ሁኔታ ስትመለከት እንግዲህ ጥሩ ስላስቀመጥከው የተወሰነ ደረጃ ሁለቱን ለዘመን ለማነጻጸር ከ chord አንጻር፣ ከ melody አንጻር፣ ከመልእክት አንጻር፣
Perfect፣ ይሄን ነው የምፈልገው።
እንደገና ደግሞ ከመዝሙር form አንጻር ከየት ነው እንደምነሳ ባላቅም አሁን የቀድሞዎቹን ማለትም አሁን ቀድሞ የምንለው አሁን ከ85 በፊት የነበረውን ስንመለከት የመዝሙሮቹ form ላይ ብንነሳ form ኡ ABA form ነው የሚባለው። ABA form ማለት አዝማች ቁጥር በቃ ቁጥር ይላል።
አዝማች።
ከዛ በኋላ አዝማች ይዘመራል። በአዝማች መካከል የሆነች ትንሽዬ አጭር bridge ከኖረ ኖረ፣ ካልሆነም ወደ ቁጥር ቀጥታ ይኬዳል። አንዳንድ ጊዜ ደግሞ አንዳንድ መዝሙሮች አሁን ዝም ብሎ AA ብቻ የሚሆንበትም ጊዜ አለ።
ነበረ፣ ቁጥር የሚባል ነበር።
አዎ፣ አሁን ለምሳሌ ክብር ይገባሃል የሚለው መዝሙር AB የለውም። ክብር ይገባሃል የኛ አምላክ፣ ክብር ይገባሃል የኛ አምላክ ተብሎ ዙፋንም ከዛ ቁጥሩ ሲመጣ እግዚአብሔር ነገሰ ክብር ለበሰ ተብሎ ራሱ ዜማ ነው የሚመጣው። ይህንን እንግዲህ AA እንደሚባል international ሕግ አያውቀውም። ይሄን ዓለም አቀፉ የሙዚቃ ገለ AA የሚባል የለም። Chorus እና verse ከሌለ በዓለም አቀፉ የዜማ የመዝሙር ድርሰት እንትን recognize አያደርገውም።
ተቀባይነት የለውም።
ምክንያቱም chorus ያስፈልጋል፣ verse ያስፈልጋል። ሌሎች ደግሞ ተጨማሪ improvisational ነገሮችም ሊኖሩ ይችላሉ። ስለዚህ ከዜማ form አንጻር ያንን ዘመንና የኛውን ዘመን ስናነጻጽር ከሙዚቃ መዝሙር form አንጻር በዛን ዘመን AB form ብቻ ABA form ብቻ በመሆኑ በጣም አንዳንዱ ዜማ አሰልቺነት አለው። አሁን ሲዘመር በጣም አሰልቺ ነው። ያኔ ውድ ስለነበረ መዝሙር እንደ ዘንድሮ አልረከሰም። እንግዲህ መዝሙር ሲዘመር ማንም የማይታወቅ ዘማሪ፣ ዛሬ የቆመ ዘማሪ አዲስ መዝሙር ከዘመረ እኔ እንኳን በእኔ ዘመን በከፍተኛ ጉጉት ነው የሚሰማው አዲስ መዝሙር እና ይጻፋል፣ ዜማው ይለመዳል፣ ጉባኤ ላይ ሁሉ ይዘመራል። እዛው ሁሉ ዛሬ አዲስ መዝሙር እንልመድ ተብሎ አሁን እንደዚህ ነገር አለ የለም። አዲስ መዝሙር ሲዘመር ሰው ይደብረዋል። ቁጭ ብሎ በቃ ምንም አይመሰጥም ምናምን ነው።
ለምን መጣብን አይነት
አሁን በዚህ ዘመን ምን አይነት ነገር ነው ያለው? በጣም ማዝነው ማለት ነው። ያን መድረክ ላይ ቆመ አዲስ መዝሙር ለመዘመር እንደው በቃ እኔ በጣም ማደንቃቸው በዚህ አጋጣሚ እንዳለ ወልደ ጊዮርጊስ ነው በጣም ማደንቀው። እንዳለ ወልደ ጊዮርጊስ በጣም ይገርመኛል። ለምን አዲስ ማንም ያልሰማው መዝሙር ካሴት ላይ ያልተሰማ ራሱ ማታ የደረሰው ሊሆን ይችላል፣ በሰሞኑ የተቀበለው ሊሆን ይችላል። መድረክ ላይ ቆሞ ዘምሮ ህዝቡን አዘምሮ inspire አድርጎ በደንብ አድርጎ ያስመልካል። ማለት ምንድን ነው? አንደኛ confidence፣ ሁለተኛ ከእግዚአብሔር ይዘን እንደምንቆም አንድ ነገር እርግጠኛ መሆን አለብን። አሁን እኛ በጣም የምንቸገረው ለምንድን ነው? የራሳችንን ያችን ነገር ይዘን ስለምንቆም እንዳይበላሽብን የሚል ነገር አለ። ለምን እኔ ነኝ ያቆምኩት? ለምን ራስን ታቆማለህ?
የልቀት ጉዳይ
እንኳን እዛ መድረክ ላይ መቆም አይደለም በኑሮ ደረጃ እንኳን አሁን እኔ ሕያው ሆኜ አልኖርም በእኔ የሚኖረው ክርስቶስ ነው ብያለሁ። ያ ፍርሃት የሚመጣው አንተ ስለምትኖር ነው። ለምን ትኖራለህ አንተ? ክርስቶስ ከሆነ የሚኖረው ክርስቶስ አይፈራም። አለቀ። That's the point። ስለዚህ ምንፈራው ስለማናምን ነው። ገና አሜን አላልንም። ያን ከሰማይ የወረደውን እውነት አሜን ስላላለን ለምን እያለ አእምሯችን ገና እየጠየቀ ስለሆነ መድረክ ላይ ቆመን እንጨነቃለን። አበላሸው ይሆን፣ እንዲያረገው ይሆን፣ እንዲያረገው። አንተ ነህ የቆምከው፣ አንተ ስለሆንክ የቆምከው፣ አዎ ትፈራለህ። ግን በአንተ የሚሰራው ክርስቶስ እንደሆነ ካመንክ ፍርሃት የለም። እና አዲስ መዝሙር ይዞ ለመቆም ዘማሪዎች በጣም ይፈራሉ። ድሮ ግን አዲስ መዝሙር ይዘህ ስትቆም በጣም ነው የምትመሰገነው።
እዚህ ላይ ግን ላስቆምህ፣ ዘማሪዎች
በጣም ነው እና
ዘማሪዎች ናቸው ብለን መደምደም እንችላለን።
No.
የአምልኮ መሪዎች ናቸው በብዛት አሁን ያሉት።
ጠቅላላ አሁን ዘማሪዎችም ላይ ነው የምልህ። ለምን ካሴት of course ካሴት ላይ ካልተሰማ መጀመሪያ ለምንድን ነው YouTube ላይ ካሴት ላይ ምናምን የምንለቀው እኮ ሰው እንዲለምደው ነው።
Okay፣ ዘማሪዎችም እንደዚህ ችግር አለባቸው።
ከዛ ስንቆም ፈታ ብለን እንቆማለን። ሰው ያውቀዋል። ሰው እኔ እሱን አይደለም እያልኩ ያለሁት ዜሮ አዲስ መዝሙር መድረክ ላይ ቆሞ ሰውን ቁጭ አድርጎ ስለመዘመር ነው። በዚህ ዘመን በጣም እየጠፋ ነው የመጣው እሱ። ሰውም አይታገስም ጉባኤውም። በዛን ጊዜ የነበረው ነው እያነጻጸርኩ ያለሁት። እኔ አሁን comment እያደረኩ አይደለም፣ መሆን የለበትም እያልኩ አይደለም።
በጣም
የነበረው ነገር እኔ አስታውሳለሁ። መዝሙር ውድ ነው። መዝሙር ውድ ነበር ያኔ። አሁን በቃ አንደኛ ዜማውም ያን ያህል anyway በ form ደረጃ የዜማው form የነበረው AB ነበረ። በኋላ ላይ ABCA ምናምን እያለ መጥቶ ዘንድሮ ምን ደርሰናል ካልክ ABCDEFG ምናምን አንድ መዝሙር ላይ ዘጠኝ ዜማ። እኔ አሁን ብዘምርልህ መዝሙሩን criticize አደረገ ብለው ደግሞ ሌላ ስም እንዳይሰጡ እንጂ እዘምራለሁ። አንድ ሰው ሶስት መዝሙር የሚወጣውን መዝሙር አንድ ላይ ዘመረ። ምንም አይነት መመለስ የሌለው አዝማች የሌለው ዜማ፣ አዝማች የሌለው መዝሙር። አሁን የቀድሞ መዝሙሮች በ form ደረጃ አዝማች አላቸው። ቁጥርም በል ምንም በል ህዝቡ አንድ አብሮ የሚለው አንድ common ground አለ። ለምሳሌ ዓላማ ይዞ የተሰለፈ አልክ አልክ አይደለ ማያውቀው ሰው አማማ ብሎ ጠብቆ ህዝብን አበዛ ላይ ይገባል።
ይገባል።
የዘንድሮ መዝሙር እንደዛ አያስገባም። ወደፊት ሌላ ይቀጥላል። ስለዚህ ሰው ስል አሁን የዜማ እንትን ላይ የዜማ form ላይ ነው አሁን እያወራ ያለሁት፣ life ላይ ምናምን አይደለም።
አዎ I know።
ዜማ አንድ ጥያቄ ያለ እንደውም ቢሰጠኝ ዜማ አደገ ወይስ ተሻሽሏል በዚህ ዘመን ወይስ ተበላሽቷል ከተባለ እኔ ከማንም ጋር ማውራት እችላለሁ። በጣም exceptional ከሆኑ ዘማሪዎች ውጪ፣ እነሱን ደግሞ በስም አልጠቅስም፣ እንዳማራችሁ ቅርት ይበል። እኔ ስም አልጠቅስም እና አያስፈልግም። ግን exceptional ዘማሪዎች አሉ፣ በጣም gifted የሆኑ እግዚአብሔር በጣም የረዳቸው። አብዛኛው ግን የዜማ formal structure ወረደ። በቃ ለምን ሰው ልብ ውስጥ የሚቀር ነገር ለማግኘት እኔ 2009 ዓመተ ምህረት ላይ
እሷን ድገምልኝ። ሰው ልብ ውስጥ ለመቅረት
በሁለት ሺህ ሰው ልብ ውስጥ ለመቅረት አቅም የሌላቸው በጣም ብዙ ዜማ ነው የሚሰራው። ጥቂቱ ነው ይህን ልል የነበረው 46 አልበም ወጥቷል 2009 ዓመተ ምህረት ላይ በአማርኛ 46 ሰው ካሴት ሰርቷል። Solo ማለት ነው choir ሳይጨምር።
Amazing.
46ቱም ተሰምቷል አይደለ?
Incredible.
ሶስት ሰው ወይም ሁለት ሰው ነው የተሰማው።
ያ ማለት አስቴር ያወጣችበት ዓመተ ምህረት ነው። አስቴር አበበ አውጥታ ነበር፣ አዜብ አውጥታ ነበር። በቃ አንደኛ ደረጃ ላይ የአስቴር አበበ በጣም ተሰምቷል። ከዛ በላይ አዜብ አለች።
ሸፈነችው።
የአዜብ ቁጥር 5 ማለት ነው። ከዛ ውጪ ሌሎቹም በቃ በየደረጃ አሉ። ግን 46 እኮ ነው ያልኩ።
በጣም
በሙሉ ይሰራል፣ ይዘመራል።
incredible።
አሸን ሲዲ አለ፣ ግን ልብ የሚደርስ ተጽዕኖ የሚያመጣው በጣም ጥቂት ሆነ በዚህ ዘመን። በዛኛው ዘመን ደግሞ 1985 በፊት ባልከው ወይም ደግሞ ከዛም በኋላ በነበረው ላይ እስከ 90ዎቹም አጋማሽ ድረስ የነበረው ላይ ካሴት ሲወጣ ይታወቃል። በሀገር አቀፍ ደረጃ ማንም ሰው አብርሃም ዛሬ ተነስቶ ቢዘምርና ካሴት ቢያወጣ ማለት ነው በሀገር አቀፍ ደረጃ ይታወቃል።
በትክክል እንዴ yes
አብርሃም የሚባል ልጅ ካሴት አውጥቷል ተብሎ ሰው እየገዛ ይሰማል። አሁን የለም። አሁን በነገራችን ላይ አልበምም ቀረ። አሁን አልበም ማውጣት አንተ የምታስብ ከሆነ ብታማክረን ጥሩ ነው። አልበም ቀረ። በአሜሪካ already ቆየ። ዘፋኞችም አያወጡም፣ ዘማሪዎችም አልበም ሙሉ አልበም ማውጣት ቀርቷል። ባለፈው ከጌታ ያውቃል ጋር ስናወራ ነበር። አምና መጥቶ ጌታ ያውቃል ይሄንን የመከረን፣ አልበም አታስቡ ከዚህ በኋላ አንድ single እያወጣ ወይ ፌስቡክ ላይ ዩቲዩብ ላይ ቻናል ላይ መልቀቅ ነው እንጂ ሙሉ አልበም ሰርተ አንደኛ አይሸጥም፣ ሰውም ጋር አይዳረስም። አይሸጥም in a sense ያው distribute ማድረግ በጣም መዝሙር ቤቶች ቀርተዋል። ብዙ ነገር ተለውጧል። ሰዎች ስልክ ላይ ነው ያሉት፣ ሚዲያ ላይ ነው። ስልክ እና ቴሌቪዥን ነው። ሌላ ነገር አለ እንዴ በዚህ ዘመን?
የለም።
Bookshop የሚሄድ ሰው በጣም ትንሽ ነው። ያው መጽሐፍ ቅዱስ ራሱ ዲጂታል ሆኗል። መጽሐፎች ebook ይገኛሉ። ሁሉ ነገር digitize ተደርጓል እና ያለው ልዩነት ይህንን ይመስላል ስናነጻጽር ከመዝሙሩ form አንጻር፣ ከዜማ አንጻር።
ከእንትኖቹ አንጻርስ አሁን structural የሆኑ ሙዚቃዎች ናቸው አሁን እየተሰሩ ያሉት። የዛኔ በ analog ዘመን ለየት ያለ መሰማት የሚችሉና ቀርተው በልባችን ያሉ ለምሳሌ ልጥቀስልህ፣ አብዲሳና ዳዊት ጌታቸው ትራምፔት የሚጫወተው 5 ኪሎ ሊድስት የነበረው የሰሩት የነ ኤልያስ አቢቴን ታውቃለህ?
አዎ።
የሌሎቹም እንደዚሁ የታምራት ኃይሌንም ቁጥር 6 7 እነሱ ናቸው የሰሩት። 8 ያው የዲጂታል ዘመን ነው።
ያው ከሙዚቃ ቅንብር አንጻር እውነት ነው፣ እነዚህ ገብቶኛል ሀሳብ። ከሙዚቃ ቅንብር አንጻር ደግሞ ሁለተኛው ነገር ነው። ከሙዚቃ ቅንብር አንጻር
ዜማውን አይለውጡም ብለህ ታስባለህ? የሙዚቃው ብቃትና እንደዚህ ልቀት መምጣት ዜማዎቹን መንገድ አያሳብሩም? ወደ ሌላ shift አያስደርጉም?
የራሱ ተጽዕኖ አለው። የራሱ ተጽዕኖ አለው። ማን የቀደመው የሚለውን ነው ማወቅ የሚያስፈልገው። ሙዚቃው ብዙ ጊዜ መዝሙርን ሲያጅብ፣ መዝሙር ሲያጅብ የሙዚቃ ዓላማ መዝሙሩን ተከትሎ የመዝሙሩን ምንነት የመዝሙሩን መልእክት ማጉላት ነው ሀሳቡ እንጂ ለብቻው መጥቶ መሳሪያው ከመዝሙር ጋር መወዳደር አይደለም።
Okay። ጥያቄው ላይ እንደውም አስፍሬላለሁ።
ከመዝሙር ጋር መወዳደር የለበትም ሙዚቃ ቅንብር።
Yeah.
ሙዚቃ ቅንብር በጣም ኃይለኛ ነገር ማሳየት ከፈለግ instrumental መስራት ትችላለህ። በ instrument አሉ አሁን እነ ቤትሆቨን፣ እነ ሞዛርት፣ እነ ዱክ፣ እነ ሜንደልሰን፣ እነ ሹበርት፣ ሹማን፣ ብራምስ፣ በጣም ብዙ ሙዚቃ አቀናባሪዎች በ instrument ብቻ ተአምር አሳይተዋል። ምንም no lyrics። መዝሙር ሲሆን ግን "Then sings my soul, my Savior God to thee" ስል ምን እየሰጠው ነው? Chord እየሰጠው ነው። Rhythm እየሰጠው ነው።
ባሮቹን
Harmony እየሰጠው ነው።
yes.
ገብቷል። ዜማውን ነው የሚከተለው ሙዚቃው እንጂ እዛ ጋር ሌላ ድድድን ድድድጋ ብሎ ሌላ ነገር እንዲህ የሚያደርጉ አንዳንድ ተጫዋቾችን ምንመክረው እንደዛ ነው። ስታጅብ ሙዚቃ መሳሪያ ምንድን ነው? ዜማውን ነው የምትከተለው፣ መዝሙሩ ነው። መዝሙሩ ነው ዋናው የሚያጅብ፣ ያኛው accompany ነው።
Yeah.
ስሙ ራሱ accompany ነው እንጂ leader lead የሚያደርገው መዝሙሩ ዜማ ነው።
Yes. Yes.
ከዛ ውጭ ግን መሳሪያ ማሳየት ከፈለግ ለብቻ instrument ተጫወት ነው። በቃ የመዝሙሩ ዜማ ድክም ካለ አንተም አብረህ ድክም እያልክ ነው የምትከተለው። ግን ምን ሆነ መሰለ፣ በቀድሞ ዘመን አንድ chord ከያዝክ 12ቱንም መዝሙር በዛ ልጨርስ ትችላለህ። የካሴቱ ጣሪያ በቃ በዛው ዋናው መልእክቱ ነው የሚፈለገው። ማንም መሳሪያውን ለመስማት ብዙ አይጨነቅም። ብቻ ምን ያርግ ይባላል። እኔ እንደውም በምጫወትበትም church ላይ እንደዛ ይባል ነበር። ዋናው መዝሙሩ እስከሆነ ድረስ መሳሪያው ምን ያደርጋል? እንደውም መሳሪያው አንዴ ጀመረ፣ መዝሙሩ ከተጀመረ በኋላ አጥፋው ሁሉ